እንዴት ነው የኔ አባት? ላግዞት ትንሽ ደክሞታል።
ኧረ ችግር የለም።
ላስገባሎት እኔም ምን ችግር አለው? ላግዞት። እዚህ ጋር ላድርገው፣ የቱ ጋር ላድርገው? እዚህ ላይ እሺ። እውነት ነው። የት ነው ያለው ዱቄቱ? ላግዞት። እውነት ችግር የለም። እውነት የኔ አባት እግዚአብሔርን እግዚአብሔርን ማርያምን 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 ብያለሁ።
አንድ 50 ናት እኮ።
እቺ ማርያምን ብያለሁ። ይምጡ የኔ አባት። እንዴት ኖት? ሰላም ኖት? ማነው ስሞት? ኡመር። እሺ፣ እንዴት ኖት? ስራ አሪፍ ነው? ምን ይሄን እየሰሩ ነው የሚተዳደሩት?
አዎ።
ይሄን ይሰራል።
ቀኝና ወደ ስራ።
እውነት ስንት ይከፋል?
በጋሬዋ በቃ አንዳንድ ስራዎች ታገኝ ስልክ ምናምን ሰርቻለሁ። እዛ ሲጠሪ ምናምን በቃ በዛውም አይገኝም።
ሂደው ያመጣል። አይገኝም። እድሜዎት ስንት ነው የኔ አባት? እድሜዎት?
አጠናሽ በጣም እንግዲህ ለበጎ ነው መቼም።
ስንት አመቶት ነው?
60።
60። ጎበዝ አባት ነው። በዚህ እድሜዎት ይህንን ጉልበት ስራ እየሰሩ
በጣም ነው የምሰራው።
ጀግና አባት አይደለ?
ነው የምሰራው
ጠንካራ ኖት ማለት ነው የኔ አባት።
እና አስተዳደጌ ጥሩ ነበር። አሁን እዚህ ሁኔታ ላይ እንትን አለ እንጂ አስተዳደጌ በጣም ቆንጆ ነበር።
የት ነው? እንዴት ነበር እስቲ?
ገጠር ላይ ነው፣ ደሴ አካባቢ ነበር።
እሺ።
ገጠር ላይ ደጋ አካባቢ ነበር።
እሺ።
ገብስ አብቃይ፣ ገብስ ቆሎ ነው የሚባለው፣ ገብስ እንጀራ ነው የሚባለው፣ ገብስ ቂጣ ነው የምትበላው። ወተት አለ በዛ ላይ በቃ ኩሽም የሚል እርጎ በቃ ያ ነበር።
እሺ።
ያ ነው አሁን ዛሬ
ጠንካራ ነው።
ምንም አይነት
ጠንካራ ነው። አይ አሪፍ ነው። የት ነው የሚኖሩት ግን የኔ አባት አሁን?
አሁን እንትና ማዞሪያ አካባቢ።
ማዞሪያ ቤት ተከራይተው ነው?
ቤት ተከራይቼ ለሽራው ነው እንደውም እዚህ ያልኩት።
ስንት ይከፍላሉ?
300 ብር አሁን።
በወር 3000 ብር የሚከፍሉት። ብቻዎትን ነው የሚኖሩት?
ልጆች አሉ።
ስንት ልጆች?
ልጆች እስከ ባልተጌታ አራት ናቸው።
አራት። ምን ያህል ያገኛሉ አሁን በዚህ?
ምን ዝም ብለህ ስታገኝም በሳምንት በወር 2000 3000 ምናምን ብር ታገኛለህ። ከዛ በተረፈ ተሯሩጠህ አንዳንዴ በቃ ይሄ ማትላችን ትሰራለህ እንጂ በቃ
ምንም የለም። አይዞህ የኔ አባት ያልፋል። አይ ጠንካራ አባት ነው የኔ አባት።
በዛ ነው።
እሺ።
ወይዬ መጣሁ መጣሁ። ይሄ ልጅ እኮ በእናትሽ
የት ነው ያለው? እስቲ እሺ
ከፍተሽዋል ማርታ። እና ያ ነው የጌታ ትልቅነት ነው።
ምን አሉኝ የኔ አባት? አዎ ቆይ ቆይ እውነት ቆይ አሁን እግዚአብሔር ላሳየሁት እኔ ለሁለት ይዘን እንሄዳለን። ብቻዎትን አይሸከም።
ወላሂ ነው የምልህ።
ማርያምን ማርያም ማርያምን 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 ችግር የለውም።
በቃ አይሄድልንም።
ይኸው እንደዚህ ነው። እሺ ይሄ ነው የሚሄደው። ቆይ አይ ችግር የለውም የኔ አባት።
ምርጥ የሆነ ሰው በእናትሽ የታላችሁ እኮ ጊዜ
አይመችም።
እዚህ ጋር ነው።
በጣም አመሰግናለሁ።
ኧረ ችግር የለውም። እሺ thank you።
ወይ ቤቢሾ አይ አሁን እኮ 8 ሰዓት ነው። ሰዓት
አይ thank you። እንዴ በቃ በቃ አራገፍ በቃ ይኸው የለውም።
እንትን በእናትህ
ይሄ የኔ አባት ላግዞት፣ አይንን ላግዞት። እውነት ወዴት ላድርግሎት? እንደው ከተገናኘን የማይቀር ትንሽ ደቂቃ እኮ ብናወራ ብዬ አሰብኩኝና እዚህ እናውራ። የኔ አባት እኔ ባላደራው እባላለሁ።
ባላደራ?
አዎ።
እሺ።
እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች እንደርሶ ላሉ ብርቱና ጠንካራ አባቶች አደራ አድርስ እያሉ ይልኩኛል ሰዎች።
እዚህ ላይ እየሰሩ ሳዩት ጊዜ በጣም ነው ደስ ያለኝ። በዚህ እድሜ 60 ዓመቶት ነው፣ ግን እርስዎ እየሰሩ ነው ያሉት። በጣም ደስ ነው ያለኝና እንደው ማድረግ የምንችለው ነገር ካለ የአቅሜን እኮ ላደርግ ብዬ አሰብኩኝና ለእርሱ እስቲ እንግዲህ።
አረ ምንም አይጠበቅብህም።
አይ።
አይውልህ አንተ አሁን ሀሳቡ ማለት
እስቲ እቺ ስንት ብር ትመስሎታለች?
አረ በእናትህ ተው ተው ተው።
ያዙ ያዙ የኔ አባት።
የኔ ጌታ እንደው ግን ፈጣሪ መቼም እሱ የኔ ጌታ መቼም ጥሩን ነገር ለተጎዳ ሰው እንደምንም ብሎ ያደርሰዋል። እሱ ያደርሳል፣ በምክንያት እንትን ያደርጋል። እና ስለዚህ እኔ አሁን አላሰብኩም ይህንን ነገር እንደው ይህን ሁሉ እንዴት ለማድረግ እንደው
ስንት ብር ይመስሎታል?
እንደው 10 ይሆን ብዬ አስባለሁ።
10,000 ጎበዝ ነው። ታው 10,000 ብር ነው።
እጅግ ቆይ እንደው ይህን ነገር አሁን ለማድረግ
እኔ እንደነገርኩት እዚህ ሀገር ውስጥ ያሉና ውጭ ሀገር ያሉ ሰዎች ይልኩኛል። ለሰዎች አድረስ፣ እንደርሶ ላሉ ብርቱና ጠንካራ አባቶች አድረስ እያሉ ይልኩኛል። እኔ ባላደራው ነው የምባለው ስሙ እና ይሄ ደግሞ ለእርሶ የተላከ ነው።
ፈጣሪ የወደደ ወደፊትም ፈጣሪ በላይም ሆነ በታች ብዙ ሊያደርግልህ የሚገባ ሰው ነው።
አመሰግናለሁ የኔ አባት።
እኔ ገንዘቡ አይደለም፣ ገንዘብ አሁን እንደሚታወቀው በእርግጥ ብዙ ነው ይሄ ገንዘብ ባይሆንም ገንዘብ በአሁኑ ሰዓት ምንም አይደለም። የሰው ልጅ አመለካከቱ፣ ሀሳቡ ይህን አስበህ ይህን ማድረግ የራስህ አንተ እኔ ስለ እውነት እጅግ በጣም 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 ነው ማደንቅህ። እጅግ አሁን ሰዎች እንደዚህም ሆኖ አሁን እንደዚህ እንዳንተ እንዳያደርግም ተብሎ የማያደርግም ሊሆን ይችላል እኮ። በአግባቡ አሁን የኔን ሁኔታ እንደዚህ አጥንቶ ይህንን ነገር ላለማድረግም የሚችል ስንት አለ። የምታደርገው ነገር አይደለም። እዛው ድረስ ይሳካል።
አሜን የኔ አባት።
በሰማይም ሆነ በምድር የሰው ፍቅር ይስጥህ።
አሜን።
ፈጣሪ ይውደድህ።
አሜን። ምን ያደርጉበታል ግን?
ይህንን ስለ እውነት ነው የምልህ የተወሰነ የቤት ኪራይ አሁን የተወሰነ ደርሳብኛለች። ያቺ ትልቅ ነገር ናት። ያችን ካደረስኩ በኋላ እንደ ማስታወሻ የሚሆን ነገር ያንን እንዴት ነው የማስታውሰው? የማይጠፋ ነገር ምንድን ነው ማድረግ ያለብኝ? እንደው ቅርጽ እስከ ሞትኩ ድረስ ያን ልጅ የማስታውስበት ነገር ብያለሁ። የሆነ ነገር ልጆች ጋር አስቤ ማታ ስለ እውነት ነው።
እሺ የኔ አባት።
አሁን ቆይ በድጋሜ ማለት ነው የት አገኝሃለሁ?
እስቲ ይህንን ደግሞ ይጨምሩ የኔ አባት።
ኧረ የኔ ጌታ እንደው አሁንስ በጣም ወደዛ ወደ መኪናው ጋር እንሂድ።
አዎ እንችላለን የኔ አባት። እዚህም እንትን እንዳይሉት ሰዎች እስቲ ይግቡ የኔ አባት። ልክ ነው። ሰዎች ሲያዩም ሌላ ነገር ሊመስል ይችላል። አዎ እቺን ይጨምሩ የኔ አባት። ቅድምም እዛ ጋር ልሰጦት ነበር። እስቲ ያዙ ያዙ፣ ችግር የለም የኔ አባት ያዟት እቺን። እሺ ምንም ችግር የለም። ስንት ነች እሷ? 10,000 የሆነ የቀደሙ 10,000 20,000 20,000 ብር ሆነ። እንግዲህ ይሄንን ገንዘብ እርስዎ ለሚፈልጉት ዓላማ ለስራም ሊሆን ይችላል፣ ለልጆችዎትም ለሌላም ነገር ሊጠቀሙበት ይችላሉ። የኔ አባት እርስዎ ላሰቡበት ዓላማ። እኔ ይሄንን ገንዘብ እንደነገርኩት ቅድም እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች አደርስ እያሉ ስለሚልኩኝ ያው ማድረስ ደግሞ ግዴታዬ ነው የኔ አባት። አሁን አንድ ላይ በድምሩ ስንት ሆነ? 20,000 ብር። ሳስቦት እርስዎ በጣም ጎበዝም ስለሆኑ ያንሶታል፣ የእውነት ያንሶታል። እቺን ደግሞ ጨምሩ።
ይበቃል። ኧረ ይሄ ነገር አሁንስ እንዴት እንደማደርግ ነው ግራ ገባኝ።
ይኸው የኔ አባት ስንት ሆነ በድምሩ?
30 ነው።
30,000 ብር ለእርሶ ይገባውታል የኔ አባት። ብርቱና ጠንካራ አባት ኖት፣ ጀግና አባት ኖት። ልጆቾትን ደግሞ በበቂ አሁን ይሄ ብዙ ሆኖ ሳይሆን እንደው ለአንዳንድ ነገር እርሶን ለመደገፍ ለማገዝ ይሆናል ብለን ነው። እሺ፣ ስለዚህ ይቀበሉኝ የኔ አባት፣ ችግር የለም። እውነት ይቀበሉ፣ ይገባውታል የኔ አባት። እቺ ትንሽዬ ነች እኮ። አሁን ይመርቋቸው ይሄንን ገንዘብ። እንደነገርኩት ቅድም እኔ ከራሴ ገንዘብ አይደለም የሰጠሁት። ይሄንን ገንዘብ የላኩሎት የማርያም ማህበርተኞች ይባላሉ። የሚኖሩት አውስትራሊያ ሀገር ነው፣ ፐርዝ የሚባል ከተማ እዛ ነው የሚኖሩትና ተሰባስበው ነው እንግዲህ ያላቸውን አዋጥተው ነው የላኩት። እነሱን ደግሞ ይመርቋቸው።
እጅግ እጅግ በጣም አመሰግናለሁ። ፈጣሪ ይስጥልኝ።
አሜን።
ያሰቡት ይሳካልኝ።
አሜን።
አገራቸው ፈልገው ከሆነ አገራቸው ያሰቡትን አሳክተው አገራቸው የሚገቡ ያድርጋቸው።
አሜን።
አገራቸው የሚገቡ ያድርጋቸው።
አሜን።
ጤና የሆኑ ከነ ቤተሰቦቻቸው ዘለቄታ ያለው እዱኛ ይስጣቸው።
አሜን። አሜን።
በቃ ላይ ይሄን ማድረግ።
አሜን።
አዎ በቃ እድሜ ይስጥህ።
አሜን።
አንተንም ቢሆን እድሜ ይስጥልኝ።
አሜን።
በጣም አመሰግናለሁ። እድሜ ጠጋ ይስጥህ።
አሜን።
ስለ እውነት ይህንን አድርገህ አሁን ይህንን አሰባስበህ አንተ ራስህ ይህንን እዚህ ማድረግ ለኔ እኔ ስለ እውነት እንዴት አድርጌ እንደማስበው በጣም እንደው አንድ ነገር ውስጥ ላስረዳህ።
አሜን። እሺ።
ልጄ ታስሮ ነበር። አሁን ያ ልጅ በባለፈ ማለት ነው ስንቅ አንጡልኝ ብሎ ይልክብናል። ሲልክብን ለጊዜው ስራ ትንሽ የለኝም ነበር። ሳልሄድ ሳምንት ሆኖኛል። የሚገርም ነገር አሁን ነገ እሑድ ለመጠየቅ እሱ ልጅ ግን በእውነት ባለቅስ እኔ እንዲሁ ይገባኛል ብዬ አስባለሁኝ። በእውነት ለምን ካለኝ ተውስጤ ጋራ ካለው እንትን ጋራ እና ስለዚህ አሁን ይሄ ነገር ሲደርስልኝ እንዴት ብዬ እንዴት ፈጣሪን እንዴት እንደማይ እኔ ብቻ ነው አላውቅም።
ፈጣሪ ይመስገን። ሁሉን የሚያደርገው ፈጣሪ ነው፣ እግዚአብሔር ነው። ስለዚህ አዎ ምንም አይደለኝ አባት፣ እኔም በጣም አመሰግናለሁ።
ነው የሚያደርገው። እና በጣም አመሰግናለሁ። አመሰግናለሁ።
ምናልባት ሌሎች ሰዎች እርስዎን ማገዝ ከፈለጉ ቪዲዮ ላይም ሲያዩ ስልክ ቁጥር አሉት?
አለ።
እስቲ ንገሩኝ።
0943 85 42 36።
0943 85 42 36። እሺ፣ የባንክ account ሳሉት?
ባንክ account አለኝ።
እስቲ ንገሩኝ።
1000 20 20 28 14 8።
1000 20 20 28 14 8። ማነው ሙሉ ስሞት?
ኡመር አራጋው።
ኡመር አራጋው። ስላገኘሁት በጣም በጣም ደስ ብሎኛል የኔ አባት። ብሩን እንዳይወስዱቦት ባንክ ያስገቡ፣ ደህና ቦታ ያስቀምጡ።
ችግር የለውም።
እሺ፣ ይበርቱልኝ። እግዚአብሔር ረጅም እድሜና ጤና ይስጦት።
በጣም አመሰግናለሁ።
ቻው ልበሎት ልቀፎት።
ኧረ ችግር የለውም። አሁን እኔ በጣም እንትን
እውነት እውነት ችግር የለም እንዴ። ኑ ኑ የኔ አባት ይከፋኛል። ችግር የለም።
በጣም አመሰግናለሁ። በጣም አመሰግናለሁ።
ብሩን እንዳይወስዱቦት ይክተቱት፣
ችግር የለውም።
ይደብቁትና
ኧረ እንኳን ይሄን ብዙ አይደለም፣ አሁንም ችግር የለም።
እሺ የኔ አባት ባንክ ያስገቡት እንዳይጠሉት። እሺ
አሁን ነው የማስገባው። Thank you የኔ አንበሳ።
እግዚአብሔር ከእርሶ ጋር ይሁን።
እሺ የኔ ጌታ።
ደህና ሁኑልኝ።
Thank you የኔ አንበሳ።
እሺ ቻው።